እናንተ አሳዛኝ አሳዛኝ ማለት ነው። አሳዛኝ ነገር ሰምቼ ምንድን ነው ካላችሁ ማለት ነው፣ ባንክ ቤት ማለት ስለ ባንክ ቤት አልገባኝም። በሰሞን ደግሞ እየተናፈሰ ነው። ባንክ ቤት፣ ባንክ ቤት፣ ባንክ ቤት ትላላችሁ። ምንድን ነው ባንክ ቤት ምናምን ላለው ውስጥ የ100 ምናምን ሰዎች account ታግቷል፣ ታግዷል ነው ታግቷል ምናምን ነገር ይባላል። ስለዚህ እኔ አልገባኝም። የታገተው የባለ ሀብቶች ነው ወይስ እኛ ሽንት ቤት አጥበን ያገኘነው ብር ቅመሞችን የሚመለከታል? እኔ ይሄንን ነገር check አድርጉልኝ ቤተሰቡን። እኔ መተኛት አልቻልኩም። እንቅልፍ የለኝ ምን የለኝ፣ ቀን ሙሉ ብቻዬን ሳወራ ነው የምውል እንደ እብድ ማለት ነው። ስለዚህ ምንድነው እኔ አልገባኝም። ወይ በከዋላ የሚላክ ነው ምናምንና ማለት ከገባ በኋላ ምንድነው መሆን የሚችለው? አሁን በፊት ለምሳሌ ረዥም ዓመት የተቆመጥን በዛ ልከ ነው ሊሆን ይችላል። እና እሱን ምንድን ነው እኔ ያልገባኝም። እባካችሁ ግልጽ አድርጉልኝ። አፈር ስሆንላችሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ ነው የምናመሰግነው ማለት ነው። ቤተሰቦች እንግዲህ ዛሬ የመጣሁበት ቤተሰቦች አንዳንድ ልጆች ቪዲዮ እየሰራችሁ ያየውኝ ነበረ ማለት ነው። So እኔም ያው ያስጨነቀኝ ነገር ስላለ እና ስለዚህ ሀሳብ እንድሰጡኝ እፈልጋለሁ። ጥያቄም ማለት መልሱልኝ፣ comment አስቀምጡልኝ። ምንድነው ከምትሰድቡኝ ለስድብ ሲሆን ስፍ እያላችሁ እየገባችሁ አንቺ ምናምን አንቺ ገለመሌ ገለመሌ እያላችሁኝ ስለሆነ ሀሳብ ስጡኝ። ይሄ ደግሞ የማይቀርበት ነገር በጣም ከባድ ነገር ምናምን ስለሆነ ቤተሰቦች እና ሀሳብ ልትሰጡኝ ይገባችኋል ማለት ነው። ሽማሮች፣ ፍቅሮች። እሱም እንግዲህ ምንድነው ካላችሁኝ تروحين يا أمري لي ما لبسنا ولا قزاز لا مو عادي እና እላችኋለሁ ማለት ነው። በጣም እንቅልፌን ራሱ እያጣሁኝ ነው ምናምን፣ እኔ መተኛት አልቻልኩኝም። የብሬ ነገር እያንሰፈሰፈኝ እያንገበገበኝ ወገኔ ነገር እሳት ምናምን ብሏል እናንተና እና ምንድን ነው እስኪ አረጋግጡ guys፣ ትክክለኛ መረጃ ነገሩን። ዝም ብላችሁ ዝም ብሎ ብቻ ዩቲዩብ ስለከፈለ እንደዚህ እንደዚህ ገለመሌ ገለመሌ አትበሉ። በቃ እኛ እውነተኛ መረጃ ነው የምንፈልገውና እንግዲህ ባንክ ቤት ያለ የሀብታሞች ብዙ ሚሊዮን ያላቸው ነው የሚታገደው guys፣ ብዙ ሚሊዮን ያላቸው ወይስ የኛ የቅመሞች 300 400 ሺህ ብር ያለን ብር ነው የሚታገድብን? እኔ ይሄ ነገር አልገባኝም። ስለዚህ check አድርጉ፣ አረጋግጡና ንገሩኝ። እኛ ማንሞት እንዴ መዳም ኩሽና እዚህ በዛ ላይ ሙቀት አለ፣ በዛ ላይ ደግሞ በቃ ብዙ ነገር አለ። ስለዚህ ተጨናንቀን እንትን ከምንልባችሁ ሀሳብ ስጡ፣ እንደው የሆነ ነገር በሉ፣ እንደው አፈር ስሆንላችሁ ከምሬ ነው የምላችሁ። እና ይሄንን ቦታ እዩት። በዚሁ አጋጣሚ ያያችሁት እንዴት እንደሚያምር ቦታው ምናምን ማታ ላይ ወይኔ ደስ ሲለኛ ቦታ እኔ ያለሁበት ቤት በነገራችን ላይ በጣም ደስ ይላል። ግቢው ዛፍ አለ ምናምን መኪና አለ። አየሩ ማታ ላይ በጣም ደስ ይላል። ማታ ላይ ሆኜ ነው ቪዲዮ የምቀርጽላችሁ by the way እና በጣም ደስ ይላል ቤቱ ምናምን በቃ ወይኔ ኢትዮጵያ ግን እንደዚህ አሁን ሰላም አለ? ኢትዮጵያ አሁን እኮ ሰላም የለም እኮ ቤተሰብ፣ እንደው እያስፈራሩናል። ኢትዮጵያ ልንሄድ ነው ልንሄድ ነው ስንል እያስፈራሩን ነው። ምን ይሻለናል? ምን ይሻለናል? ምን ይሻለናል? የምር እና በጣም ከባድ ነው ያለው ነገር። እግዚአብሔርን በቃ ከምላችሁ በላይ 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 ነው ሁሉ ነገር። እና እኛ ምን እንሆን ምን እንሆን ልበላችሁ፣ ምን እንሆን? እኩሉ ግቡ ይሉናል፣ እኩሉ ደግሞ አትግቡ፣ በቃ እንደዚህ እንደዚህ እያሉ ያስፈራሩናል። እና ይሄ ነው ያለው ነገር ማለት ነው። ውዶቼ በተረፈ እንዴት ናችሁልኝ? ደህና ናችሁ? እና check አድርጉ guys፣ check እናድርግ። እንደው ምን ይሻለናል? እንደው ይሄ ሰውዬ እኮ ምንም እኮ በቃ ህዝቡን እኮ በተለያየ ነገር ነው ማማረር የፈለገ ማርያምን ሲፈልጉ ባንክ ቤት ያለ ላግድ ነው ይላል። እንደው እግዚአብሔር ይሄን ሰውዬ እኔ ግን ምርጫ መቼ ነው የሚመጣ? ቤተሰብ ምርጫውን መቼ ነው የሚመጣ? እንደው ምርጫ በመጣና እንደው የሰውዬ ድራሹ በጠፋ እግዚአብሔርን ወገን እያለቀ በኑሮ ውድነት ሀገራችን በድህነት ተሽቆለቆለች። በቃ በጣም ያሳዝናል ያለው ነገር ጌታ ነው የምላችሁ። እና ምን ትላላችሁ እናንተ ምን ትላላችሁ? የምር ምን ትላላችሁ ስላለው ነገር እስኪ ንገሩን እስኪ። እኔ በጣም ነው የተሰማኝ፣ በጣም ነው የተሰማኝ። አንድ ጊዜ ዕዳ አለባችሁ ዕዳ ክፈሉ ይለናል። አንድ ጊዜ ብራችሁ even አሁን እኮ ማለት ነው ቤተሰብ ብር ራሱ የፈለገው ብር ቢኖራችሁ አንድ ጊዜ ወጥታችሁ አውጥታችሁ transfer ማድረግ አትችሉ ማለት ወደ ሰው ባንክ ነው እንጂ transfer ማድረግ የምትችሉ በእጃችሁ አውጥታችሁ ማምጣት አትችሉም። እና ይሄ የራሱ በጣም ከባድ ነው እውነት ለመናገር ማርያምን። እና ቤተሰቦች ፈጣሪ ሰላሙን ያምጣል። እንዲሁ ይሄ አዲስ አመት ምን እንሆን ይሆን? ከምር እኔ በጣም ነው እያሳሰበኛል የሀገሬ ነገር ማለት ነው። የሀገሬ ነገር በጣም አሳዝኖኛል ከምር። እና ምን ትላላችሁ እናንተ ምን ትላላችሁ? ምን ትላላችሁ?
እና አሁን እላችኋለሁ ስለ ባንክ ሲወራ በቃ በሰሞን እንቅልፍ የሚባል አጣሁላችሁ። እንደው ትንሽ አንድ የተወሰነች ብር አንድ 200 300 ሺህ ብር ካለች ብዬ እሷን check እያደረኩላችሁ እሷ ባንክ ቤት ታግዷል። ለምን እላችኋለሁ እንደዚህ ኧረ እናንተ እንደው እኛ በስንቱ ነገር እንሰቃይ ለምንድን ነው የታገተ ምናምን ምናምን ብዬ እኔ እናንተ ደግሞ ሀሳብ እየሰጠሁላችሁ ነበር ማለት ነው። ለነገሩ ያው እኛ ትንሽ ብር ስለሆነች ላይመለከት ይችላል። ምናልባት ሀብታሞች ምናምን ሊሆን ይችላል። እንግዲህ እግዜር ይሁነን እግዜር ይሁናቸው ነው የሚባል ቤተሰቦች። ለዛ ነው ያለው ነገር እንግዲህ ያው በጣም ያሳዝናል። እውነት ለመናገር ኢትዮጵያ የት እያመራች እንደሆን ባላቅም በጣም ከባድ ነው ያለው ነገር ማርያምን እና ይሄ ነው። በተረፈ ውዶችዬ ማለት ተጠንቀቁ፣ ብር ስትልኩ ተጠንቀቁ። በዚሁ አጋጣሚ እርግጥ ያው ከኋላ ነው መሰለኝ የተባለ አይደል? ከኋላ ከኋላ መቼም አይቀርለትም። አንድ ሰሞን እኮ በነገራችን ላይ እንደዛ ብሎ ነበር፣ ከኋላ እንዲቀር ምናምን ብሎ አንድ ሰሞን እያራገፉት ነበር። አሁን ደግሞ በድጋሚ ደግሞ እንደ አዲስ ተነስቶባቸዋል ማለት ነው። ስለዚህ ፈጣሪ ላባችን እንትን እንዳይልብን፣ እንዴ ላባችንማ ማንም እንዳይወስድብን፣ እውነቴን ነው የምላችሁ ነው። ይሄ ነው ያለው ነገር ብቻ ከባድ ነው። እንደው ኢትዮጵያ መጨረሻው ማየት እፈልጋለሁ። እግዚአብሔርን ወገን እየተሰቃየ ነው። ተፈናቃዮች ከግማሽ ሚሊዮን በላይ አሉ። ይሄንን ሁሉ እንደማስተካከል ከኋላ ምናምን ገለመሌ ገለመሌ እያለ ይዘበዝባል። ቅዠታም የሆነ ሰውዬ ማለት ነው። ቅዠታም የሆነ ሰውዬ መቼም እሱ መቃዠት ነው ስራው ከምር። ወጣቱ በጦርነት እያለቀ ወጣቱ እየተሰደደ ነው። በቃ ወጣቱ እኮ የለም እኮ ማርያምን፣ ወጣቱ ሀገር የለምና ያለው ነገር ይሄ ነው። በተረፈ ሰላማችሁ ይብዛልኝ። ብዙ ወሬ ማላውራባችሁ እኔ ድመቷን ደግሞ መተዋት ነው መሰል እግሯ ያነክሳል እግዚአብሔርን እና ያው ያለው ነገር ይሄ ነው። ተረፈ ሌላ ምን ልበላችሁ? ሌላ ምን ልበላችሁ? ሰላማችሁ ይብዛልኝ። ብዙ ወሬ ያላውራባችሁ ይበቃኛል። Guys ኦች ተው ቻናሌን እናንተ። አረ ቻናሌ ተመቷል። ምንድነው ችግሩ? ቻናሌ ምንድነው? ቻናሌ ምንድነው ችግሩ? ምንድነው ችግሩ? እንደዚህ የተመታው ማለት ነው። ምንም ቅስቅስ ቅስቅስ ሊል አልቻለም ይሄ ቻናል እግዚአብሔርን። አረ ተው like አድርጉ። እያያችሁ እኮ like ብታደርጉት ቻናሌ ይንቀሳቀስ ነበር፣ ግን እናንተ እምቢ ብላችኋል ከምር። ምንድን ነው የምትለች ከንቱ ሴትዮ? ቶሎ ልውጣላችሁ። ሴትዮ ዕቃ እያጠበች አስባችሁ ስን ልፈልፍ አንቺን አልሰጥም አልወድም በል